ሰላም ጤና ይስጥልን ውድ የጠይም ሚዲያና ቴክኖሎጂ ቤተሰቦቻችን፣ በዛሬው ፕሮግራማችን artificial intelligence ወይም ሰው ሰራሽ አስተውሎት በቀን ተቀን ህይወታችን ውስጥ ያለውን አገልግሎት ወይም በቀን ተቀን የኦንላይን ውሏችን ውስጥ ምን ያክል አገልግሎት ለማየት እንሞክራለን። ወደ አገልግሎቶቹ ከመግባታችን በፊት እንደ መግቢያ artificial intelligence ወይም ሰው ሰራሽ አስተውሎት ማለት ምን ማለት እንደሆነ እናይና ወደ አንዳንድ አገልግሎቶች ወይም በቀን ተቀን ህይወታችን ውስጥ ስላሉ አገልግሎት ማየት እንጀምራለን። Artificial intelligence ወይም ሰው ሰራሽ አስተውሎት ማለት ማሽኖች አስተውሎት እንዲኖራቸው ወይም ሰው ሊያስብ በሚችለው መንገድ እንዲያስቡ ማድረግ ማለት ነው። ስለ ሰው ሰራሽ አስተውሎት ሲነሳ ዋና የሚባሉ ሁለት የጥናት ዘርፎች አሉት። እነዚህም machine learning እና deep learning ናቸው። Machine learning እና deep learning ማሽኖችን የማስተማሪያ መንገዶች ሲሆኑ ሁለቱም የ artificial intelligence ወይም የሰው ሰራሽ አስተውሎት ማዕቀፍ ውስጥ የሚገኙ ናቸው። እነዚህን ሶስት ነገሮች ከ data አጠቃቀም ወይም ከአጠናን መንገዳቸው ተነስተን በተመሳሳይ ምሳሌ ወይም analogy ብናያቸው አንድን ሰው በ body ወይም በ total በ system ኡ፣ በ organ እና በሴል ደረጃ እንደማጥናት መመልከት እንችላለን። Artificial intelligence የሚባለው ወይም ትልቁ ማዕቀፍ እንደ body ወይም እንደ ዋናው ማዕቀፍ ሲሆን machine learning አንድን body ወይም አንድን ሰውነት በተወሰኑ data ዎች ማለትም ኦርጋኖችን እንደ data በመውሰድ ማጥናት እንደማለት ነው። Deep learning ሲሆን ደግሞ ከኦርጋን ጠለቅ ባለ ደረጃ ወይም በብዙ data ዎች ማለትም በሴሎች level እንደ ማጥናት ልንወስደው እንችላለን። ስለዚህ እዚህ ላይ የምናየው በአጠናን መንገዳቸውና በምንወስደው የ data ብዛት በዚህ አይነት ተመሳሳይ ወይም ተቀራራቢ definition ማየት እንችላለን። ከዚህ የ data አጠቃቀም ባሻገር እነዚህ machine learning እና deep learning የተባሉ ሁለቱ የጥናት ወይም አልጎሪዝም ልንላቸው እንችላለን የጥናት የማስተማሪያ መንገዶች የ scope፣ የ data ፍጆታ፣ የሚጠቀሙት የ computing device አይነት፣ የ training time፣ የ accuracy ወይም የጥራት፣ ይህንን ለማካሄድ የሚያስፈልገው የዋጋ ወይም የ cost እንዲሁም የአገልግሎት ወይም የ application እና የመሳሰሉ ልዩነቶች አላቸው። ስለዚህ ከላይ ከጠቀስነው ከ data አጠቃቀም ውጭ እነዚህ የተዘረዘሩ ሰፋፊ ልዩነቶች አሏቸው። ማለት የ scope፣ የሚጠቀሙት data መጠን፣ የ computing device አይነት፣ training time፣ የ accuracy ወይም የጥራት፣ የዋጋ ወይም የ cost እንዲሁም የአገልግሎት ወይም የ application area ቸው በእነዚህ ስር ብዙ ልዩነቶችን መጥቀስ እንችላለን። ለመግቢያ ያክል እነዚህን ትርጉሞች ካየን የዛሬ ዋናው ዓላማችን ይህ artificial intelligence ወይም ሰው ሰራሽ አስተውሎት በቀን ተቀን ህይወታችን ከምንገምተው በላይ በእያንዳንዱ የኦንላይን ውሏችንና አጠቃቀማችን ላይ ምን ያክል ተጽዕኖ እንዳለው እና ምን ያክል እያንዳንዱ እንቅስቃሴያችን በዚህ artificial intelligence ወይም ሰው ሰራሽ አስተውሎት የተደገፈ እንደሆነ የተወሰኑ ምሳሌዎችን ለማየት እንሞክራለን። የመጀመሪያው email classification ወይም የሚላኩልን ኢሜሎች ከተለያዩ ድርጅቶች የሚላኩ ናቸው። የተለያዩ ዘርፍ አላቸው። ምሳሌ የስራ ሊሆኑ ይችላሉ። Social media፣ ከ social media የሚላኩ ሊሆኑ ይችላሉ። የማስታወቂያ ወይም promotion ሊሆኑ ይችላሉ። ስለዚህ ወደ ኢሜላችሁ ስትገቡ ኢሜል ወይም ጉግል እዚህ በምትመለከቱት መልኩ እያንዳንዱን ነገሮች አሰናድቶ ያስቀምጣል። ይህን የሚያደርገው ምሳሌ social media ውስጥ social media የሆኑ ነገሮችን social media ውስጥ ያስቀምጣል። የስራ የሆኑ ነገሮችን primary ውስጥ ያስቀምጣል። ወይም ደግሞ ከዛ ውጭ የሆኑ የማስታወቂያ የ promotion የሆኑ ነገሮችን በ promotion ያስቀምጣል። ይሄን ለማድረግ ምንድነው የሚጠቀመው? ይህ machine learning የሚባለው አልጎሪዝም ቃላትን ነው እንዲማር የሚደረገው። ምሳሌ ፌስቡክ የሚባል ቃል አለ። ስለዚህ ፌስቡክ የሚልካቸውን ነገሮች እንዳለ social media ውስጥ እንዲቀመጥ ማድረግ ትችላላችሁ። ይህን automatically የሚሰራው ግን እዚህ understand ለማድረግ ያክል እዚህ ላይ manually እንዴት ራሳችሁ ገብታችሁ email account ኣችሁ ውስጥ የምትፈልጓቸውን ነገሮች በምትፈልጓቸው group ኦች ውስጥ ማስቀመጥ ወይም filter ማድረግ እንደምትችሉ እናያለን። እዚህ ጋር እንደምትመለከቱት አንድ የፈለጋችሁትን ምሳሌ እኔ እዚህ ፌስቡክ የሚለውን ከፈትኩ። እናንተ የፈለጋችሁትን classify ማድረግ የምትፈልጉትን ክፈቱ። እሱን ከከፈታችሁ በኋላ more የሚል option አለ። እዚህ ጋር እንደምትመለከቱት እዛ ውስጥ ሄዳችሁ filter message like this የሚል አለ። እዛ ውስጥ የመጀመሪያው row ላይ እዚህ እንደምታዩት from ይላል። ወይም ይሄ የላኪውን ወይም classify ማድረግ ያለጋችሁ ወይም label ማድረግ የፈለጋችሁትን ላኪ ነው። እዚህ ጋር አሁን ፌስቡክ የሚልካቸው message ኦች ነው filter ማድረግ የፈለግኩት። ከዛ በኋላ ምን አይነት ቃል ያለው፣ ምሳሌ የምትፈልጉት ቃል ውስጡ ይህ ቃል ካለ እዚህ group ውስጥ አድርግልኝ ወይም ደግሞ ይህ ቃል ከሌለ እዚህ group ውስጥ አድርግልኝ የምትሏቸው ናቸው። እዚህ ጋር has the words እና doesn't have የሚል option አለው። ስለዚህ create filter ትሉታላችሁ። እንደዛ ስትሉት እዚህ ጋር ምን የትኛው group ውስጥ ላስቀምጥላችሁ የሚል option ይመጣል። እዚህ ጋር እንደምታዩት skip ላርገው፣ delete ይደረግ ወይ ወይም እዚህ ጋር የምታያቸውን option ኦች spam ይሁን spam አይሁን። ስለዚህ ምን እያደረግን ነው? አሁን ለ system ኡ data ዎች እየሰጠ ነው። ፌስቡክ የሚባል ስም ያለው ነገር ከመጣ delete it ማለት ትችላለህ። ይሄንን አርግልኝ እንለዋለን። ስለዚህ መጨረሻ ላይ create filter ትሉታላችሁ። ወይም ደግሞ እዚህ ጋር choose category ብላችሁ primary፣ social ወይም promotion ማለት ትችላላችሁ። ፌስቡክ social ስለሆነ social አልኩት። እዚህ ጋር create filter። ከዚህ በኋላ ፌስቡክ የሚልካቸው ነገሮች በሙሉ ምንድን ነው የሚሆኑት ማለት ነው? እዚህ social ውስጥ እንደምትመለከቱት ይቀመጣሉ ማለት ነው። LinkedIn ወይም ሌላ ትዊተር ሊሆን ይችላል፣ ቲክቶክ ሊሆን ይችላል። ማንኛውም social media እዚህ group ውስጥ እንዲቀመጥ ይደረጋል። ሁለተኛው application ወይም ሁለተኛው ሌላኛው አገልግሎቱ face recognition ወይም የስልክ password ኣችሁን በፊታችሁ ወይም በፎቶአችሁ እንድትከፍቱ ማድረግ ነው። ይሄ አሁን አብዛኛው ስልኮቹ ላይ የሚገኝ ነው። ይሄ ላይ እንዴት ነው ምንድን ነው የሚሰራው? የአንድን ሰው ፊት ወይም መጀመሪያ ፊታችሁን save እንዲያደርግ ታደርጋላችሁ ወይም ይህን ፊት save አድርግልኝ ትላላችሁ። ስለዚህ የአልጎሪዝም ፊታችሁን save ያደርገዋል። ፊታችሁን save ያደርገዋል ማለት ፊት መልኩን ሳይሆን የፊታችሁ structure ውስጥ የሚፈልጋቸውን element ኦች፣ የሚፈልጋቸውን ቁጥሮች ነው የሚወስደው። ልክ እዚህ ምስሉ ላይ እንደምትመለከቱት የምትፈልጓቸው element ኦች ማለት ልክ እዚህ ጋር እንደምታዩት ከአይናችሁ መካከል ያለውን እርቀት ሊሆን ይችላል የሚወስደው፣ በሁለቱ ወይም የአይናችሁ ጫፍና ጫፍ መካከል፣ የአፋችሁ ስፋት፣ በአፍንጫችሁና በጉንጫችሁ መካከል ያለውን፣ ያገጫችሁ መካከል፣ እዚህ ምስሉ ላይ እንደምትመለከቱት እነዚህን data ዎች በመሰብሰብ ያን data store ያደርጋል። ስለዚህ ቀጣይ ልክ ፊታችሁን ስታሳዩት compare የሚያደርገው ቅድም ከሰበሰበው data ወይም ቁጥር ጋር ነው ማለት ነው። ስለዚህ ሁለተኛው application እና በቀን በቀን ህይወታችን ውስጥ የምንጠቀመው ይህኛው ነው። ሶስተኛው እና ሌላው ዩቲዩብ ስትገቡ ወይም ዩቲዩብ ላይ የሚመጡ ቪዲዮዎቻችሁን ስትመለከቱ ለእያንዳንዱ ሰው sign in ባረጋችሁት account ልክ የተለያየ ቪዲዮዎች ነው የሚመጡላችሁ። ይህም ማለት ነው search የምታደርጓቸውን ነገሮች፣ የምትመለከቷቸውን ነገሮች continuously store ያደርጋል ዩቲዩብ platform ኡ ማለት ነው። ምሳሌ እዚህ ጋር እኔ በሁለት የተለያዩ account ኦች እገባለሁ። የመጀመሪያው ስገባ ይመጣልኝ ይሄ ነው። የተለያዩ option ኦችን ወይም ከነዚህ ውስጥ ልመርጥ እችላለሁ ብሎ የሚያስባቸውን ያመጣልኛል ማለት ነው። ከላይ እንደምትመለከቱት super hero movies፣ martial art፣ wildlife፣ dog፣ music እነዚህን classification ኦች ያመጣልኛል ማለት ነው። በተቃራኒው ደግሞ ሌላ ከፍት ሌላ ኢሜይል ሌላ ይሄ ከዚህ በፊት ተጠቅሜ የማላውቀው ወይም አዲስ account ነው። እዚህ ጋር እንደምታዩት sign in አልተደረገም። ስለዚህ እነዚህ ሊወዳቸው ይችላል ብሎ ያመጣልኛል። ከዚህ በፊት የተጠቀምኩትን ደግሞ ስከፍት ወይም ሌላ account ስከፍት ምንድነው የሚያደርገው? ከዚህ በፊት search ያረኳቸውን ደጋግሜ search የማደርጋቸውን ነገሮች የመጀመሪያው page ላይ ወይም first page ላይ ያስቀምጥልኛል ማለት ነው። ስለዚህ continuously search የምታደርጉትን ነገር እየሰበሰበ ከዛ ተነስቶ next ላይ ይሄን ነገር ልትፈልጉ ትችላላችሁ የሚል ሰጀሽኖች ያመጣላችኋል ማለት ነው። Okay፣ ሌላው እና ቀጣዩ ደግሞ ምንድን ነው? Personal assistant የሚባሉት ልክ አብዛኛው አይፎን ስልክ ላይ እንዳሉት Siri ወይም Alexa፣ ኮምፒውተር ላይ ያሉት Cortana የመሳሰሉት አሉ። እነዚህ ምንድነው የሚያደርጉት? Voice ኣችሁን ወይም የምትነግሯቸውን ነገሮች ያን ድምፅ እንደ data ወስደው የ cloud ላይ store የተደረገ data አለ። ከዛ data የምትፈልጉት information ያመጡላችኋል ማለት ነው። For example እዚህ አካባቢ ያለ ሬስቶራንት ብላችሁ ስትጠይቁ ስልካችሁ የሚያደርገው ያንን ድምፅ record አድርጎ ወደ cloud ነው የሚልከው። እዛ cloud ውስጥ የመጀመሪያው voice ኣችሁ ወደ text ወይም speech to text translate ይደረጋል። Then ያ text ያ translate የተደረገው text ወይም ምን አይነት ሬስቶራንት ፈልጋለሁ የሚለው text እዛ cloud ውስጥ ካሉ ኦፕሽኖች አካባቢያችሁ ጋር ወይም ከ location ኣችሁ ቅርብ የሆነው suggest ትደረጋላችሁ ማለት ነው። ይህ ሌላኛው application ነው። የመጨረሻው ማለት ለዚህ ቪዲዮ ፌስቡክ ጥቆማዎች ወይም ሰጀሽኖች ናቸው። ፌስቡክ ጥቆማዎች ለምሳሌ ሁላችንም የሚመጣልን ነው። እስካሁን ከምትከተላቸው group ኦች አንጻር እነዚህን group ኦች የምትወዳቸው ይመስለኛል የሚሉ ሰጀሽኖች ይመጣላችኋል። ወይም ደግሞ በ group የተነሱ ፎቶዎች ሲመጡ ፎቶዎቹ ላይ አራት አራት ማዕዘን የሚቀመጡ ነገሮች አሉ። እነሱ face recognition ናቸው። Data ው ካለው ይሄ እንትና ነው የሚል ስም ይሰጣችኋል። ከዛ ውጭ ደግሞ አንዳንዴ አንዳንድ device ኦችን መግዛት ፈልጋችሁ search ስታደርጉ ጉግል ገብታችሁ አንድ እቃ ስትፈልጉ ምን ይላችኋል? ከዛ በኋላ ፌስቡክ ላይ እየመጣ ይሄ እቃ እዚያ ይሄ እንትን አለው የሚል promotion ኦች ወይም add-ons ይመጡላችኋል ማለት ነው። ስለዚህ እነዚህ ትንሽዬ ወይም እንደ sample እነዚህ አገልግሎቶች በቀን ተቀን ህይወታችሁ ውስጥ የሚያገለግሉ ወይም የምንገለገልባቸው ናቸው። የዛሬ ቪዲዮአችን ይሄን ይመስላል። እንደዚህ አይነት እና የተለያዩ የቴክኖሎጂ ቪዲዮዎችን ማየት መከታተል ለምትፈልጉ ይህን ጠይም ሚዲያ እና ቴክኖሎጂ የዩቲዩብ page subscribe በማድረግ ቤተሰብ መሆን ትችላላችሁ። እንዲሰሩላችሁ የምትፈልጉ ቪዲዮዎች ካሉ comment section ላይ ያስቀምጡልን። እናመሰግናለን።